አንድ ቀለል ያለ ጥያቄ ልጠይቃችሁ። በህይወታችሁ ትልቁ የተጋፈጣችሁት ነገር ምንድን ነው? እርግጠኛ ነኝ ከሁሉ የሚከብደው ከራሳችሁ ጋር የምታደርጉት ጦርነት ነው። በየቀኑ ስትነሱ ወደ አእምሯችሁ ጦርነት ትገባላችሁ። አውቃችሁትም ሆነ አላወቃችሁት ሀሳቦቻችሁ ወደፊት እየገፏችሁ ወይንም ወደኋላ እየጎተታችሁ ነው። ዓለም እንደሚነግራችሁ ያለፈው ህይወታችሁ የአሁኑን ህይወታችሁን እየተቆጣጠረ ነው። ግን እኔ እዚህ ያለሁት ታላቅ እውነት ልነግራችሁ ነው። አእምሯችሁን የወደፊታችሁ መግቢያ በር ነው እና እሱን መቆጣጠር ከቻላችሁ ህይወታችሁን መቆጣጠር ትችላላችሁ። ብዙውን ጊዜ አሉታዊ ሀሳቦችን በአእምሯችን ውስጥ በነፃ እንዲኖሩ በመፍቀዳችን ምን ያህል ኃይል እንደምንሰጥ አቅልለን እንመለከተዋለን። በእኛ ውስጥ ወይንም በራሳችን ስህተቶች ምክንያት ባልተማመኑብን ሰዎች በተከሉብን ጥርጣሬዎች እንኖራለን እና እነዚያ ሀሳቦች ታሪካችን እንዲሆኑ በጭራሽ መጠየቅ አናቆምም። ግን ዛሬ ቢሆንስ ወሰን ያበጀንበት ቀን፣ ዛሬ ቢሆንስ በቃኝ ያላችሁበት ቀን። እንግዲህ ፍርሃት የወደፊት ህይወታችሁን እንዲተረጉም አትፍቀዱ። ከእንግዲህ ደህንነታችሁ ውሳኔያችሁን እንዲወስን አትፍቀዱ። ከእንግዲህ በቂ አይደላችሁም፣ አትችሉም የሚሉ የውሸት ድምጾችን አትድገሙ። ምክንያቱም እውነታው ይሄ ነው። እናም ይህንን በጥልቅ መንፈስ እንድትሰሙኝ እፈልጋለሁ። እናንተ አሉታዊ ሀሳቦቻችሁ አይደላችሁም። እናንተ እነሱን ለማሸነፍ የሚያስችል ኃይል አላችሁ። በውስጣችሁ ጥርጣሬን ከሚያሰሟችሁ ድምፅ የበለጠ ጠንካራ የሆነ የራሳችሁ ስሪት አሏችሁ። ይህ ስሪት እንዴት መታገል እንዳለበት ያውቃል። የሚያምን፣ የሚያደርግ፣ የሚፈውስ፣ የሚመራ ስሪት ነው። ነገር ግን ወደዚያ ወደ ራሳችሁ ስሪት ለመድረስ አንድ ነገር ማድረግ አለባችሁ። አብዛኛው ሰው እንዴት ማድረግ እንዳለበት ፈጽሞ አይማርም። ሀሳቦቻችሁን እንዴት መቆጣጠር እንዳለባችሁ መማር አለባችሁ። የአእምሯችሁ ባሪያ መሆን አቁማችሁ የእሱ ጌታ መሆን አለባችሁ። ይህ ጉዞ ሁሉን ነገር ፍጹም እንደሆነ ማስመሰል አይደለም። ስለ ውስጥ ያለውን ማዕበል መጋፈጥ እና ሰላምን በምንም መንገድ መምረጥ ነው። ሀሳቦቻችሁ እንደ እውነት ሳይሆን እንደ አብነት ማየትና እነሱን ለመስበር ድፍረት ማግኘት ነው። ውስጣዊ ንግግራችሁን ከትችት ወደ ርህራሄ፣ ከጥርጣሬ ወደ ቁርጠኝነት፣ ከፍርሃት ወደ እምነት መቀየር ነው። ያ ጉዞ የሚጀምረው እዚሁ አሁን ነው። ስለዚህ በጭንቀት እየተዋጣችሁ ከሆነ፣ በጥርጣሬ ሽባ ከሆናችሁ፣ አእምሯችሁ ትልቁ ጠላታችሁ ከሆነ በጥሞና አዳምጡኝ። ምክንያቱም በሚቀጥሉት ጥቂት ጊዜያት ውስጥ የእናንተን አመለካከት ልንቀይር ነው። ግንዛቤዎቻችሁን ከፍ አድርጉ እና አእምሯችሁን ለመቆጣጠር እና እርስዎ በሁኔታዎች ውስጥ ብቻ ሳይሆን በአእምሮ ውስጥም ነፃ መሆን ይገባዎታል። ይህ ከማነሳሳት በላይ ነው። የአእምሮ ነፃነት ነው። የአእምሯችሁን ኃይል መገንዘብ እንጀምር። ብዙ ሰዎች ይህን እውነት ለመቀበል ይቸግራቸዋል። ግን አእምሮ በሚያስደንቅ ሁኔታ ኃይለኛ ነው። ነገር ግን ሳይፈተሽ ከተተወ የከፋ ጠላታችሁ ሊሆን ይችላል። በየቀኑ በሺዎች የሚቆጠሩ ሀሳቦችን ያስተናግዳል። አንዳንዶቹ አዎንታዊ ናቸው፣ ግን ብዙዎቹ እኔ በቂ አይደለሁም የሚሉ አሉታዊ ሀሳቦች ናቸው። በፍጹም ስኬታማ አልሆንም፣ ማንም ስለኔ ግድ የለውም፣ ለምን እሞክራለሁ? እነዚህ ሀሳቦች ብዙውን ጊዜ ከየትኛውም ቦታ ብቅ ይላሉ። እነሱም አውቶማቲክሊ ተደጋጋሚና አደገኞች ናቸው። አብዛኞቻችን እነዚህን ሀሳቦች አንጠይቃቸውም፣ እንደ እውነት እንቀበላቸዋለን። ማንነታችንን እንዲጋሩን፣ ድርጊቶቻችንን እንዲነኩ እና አቅም ችሎታችንን እንዲያበላሹ እንፈቅድላቸዋለን። ግን እውነታው ይህ ነው። እናንተ ሀሳቦቻችሁ አይደላችሁም፣ ሀሳቦቻችሁም የምትሰሙት እናንተ ናችሁ። እነሱን መቃወም፣ መለወጥና ከነሱ በላይ መውጣት የምትችሉት እናንተ ናችሁ። አእምሯችሁ እንደ አትክልት ነው። ያለ ክትትል ከተተወ አሉታዊ ሀሳቦችን፣ ጥርጣሬዎችን፣ ፍርሃቶችን እና አለመተማመኖችን እንደ አረም ያበቅላል። ነገር ግን ግንዛቤው ካላችሁና አትክልቱን ከተንከባከባችሁ አረሞችን ማስወገድና በራስ መተማመንን፣ ምስጋናን፣ እምነትንና ጥንካሬ ዘሮችን መትከል ትችላላችሁ። ሁሉም የሚጀምረው በግንዛቤ ነው። መጀመሪያው እና በጣም አስፈላጊ ነገር በአሉታዊ ሀሳቦች ውስጥ የመግባት የመጀመሪያው እርምጃ በቀላሉ እነሱን መለየት እና የአእምሯችሁን ታዛቢ መሆን ነው። በየቀኑ ለራሳችሁ የምትነግሩትን ነገር ትኩረት መስጠት ይጀምሩ። አብዛኞቻችሁ ይህን አታደርጉም። በውስጣዊ ተቺያችሁ የሚመራ አውቶማቲክ ህይወት ትኖራላችሁ፣ ግን እናንተ አይደላችሁ። አሉታዊ ሀሳብ ወደ ጭንቅላታችሁ ሲመጣ ቆም ብለው ያስቡ። ራስዎን ይጠይቁ። ይህ ሀሳብ ከየት መጣ? ይህ ሀሳብ በእውነት ላይ የተመሰረተ ነው ወይስ ፍርሃት ብቻ ነው? ይህ ነገር እኔ የምወደው ሰው ቢሆን እንዲህ እለዋለሁ? ከዛ ብዙ ሀሳቦቻችሁ ምክንያታዊ እንዳልሆኑ መገንዘብ ትጀምራላችሁ። እነሱ ያለፉ ልምዶቻችሁ፣ ውድቀቶቻችሁ ወይንም የስሜት ቀውስ ውስጥ የተመሰረቱ ስሜታዊ ምላሽ ናቸው። እነዚህ እጣ ፈንታችሁ አይደሉም። እነሱ በቀላሉ ሊሰበሩ የሚችሉ ሀሳቦች ናቸው። አንጎላችሁ ለህልውና እንጂ ለደስታ እንዳልተሰራ እወቁ።
ማለት በተፈጥሮ አደጋዎችን፣ ስጋቶችን እና ችግሮችን ይፈልጋል ማለት ነው። ለዚህ ነው አሉታዊ አስተሳሰብ በጣም አውቶማቲክ የሆነው። ግን ግንዛቤና ሀሳብ ካላችሁ እሱን መለወጥ ትችላላችሁ። አንጎላችሁ በእድገት ላይ እንዲያተኩር ማድረግ ትችላላችሁ። ጥንካሬ እና እድል ቀስ በቀስ ማስታወሻ መያዝ፣ ሀሳቦቻችሁን ጮክ ብላችሁ መናገር፣ ውስጣችሁ የሚሰሙትን ውሸቶች ለማጋለጥ ተግዳሮቶችን አድርጉ። አእምሯችሁ ውሸቱን ካየ በኋላ ታጠፉታላችሁ። እንደ ኃይል አሉታዊ ሀሳቦች ብርሃን ስታበሩባቸው ጥንካሬያቸውን ያጣሉ። እናም ይህ በትክክል በግንዛቤ የሚደረግ ነው። አእምሯችሁ ውስጥ ወዳለው ጨለማ ብርሃን ያበራል። ስለዚህም ይህን አስታውሱ፣ የምታምኑባቸውን ሀሳቦች የመምረጥ ኃይል አላችሁ። ነገር ግን እያንዳንዱ ሀሳብ ትኩረት ሊሰጠው ይገባል። ስህተቶቻችሁን ካወቃችሁ በኋላ በደንብ መቆጣጠር አለባችሁ። እናንተ አቅመቢስ አይደላችሁ፣ የተሰበራችሁም አይደላችሁ። እናንተ ኃይል አላችሁ እና ሁሉም የሚጀምረው ይህን ቀላል እውነት በመረዳት ነው። ሀሳቦቻችሁን እናንተን የሚገልጹት እናንተ ስትፈቅዱ ነው። በራሳችሁ ውስጥ ያሉትን ውሸቶች ተገዳደሯቸው እናም ተኳቸው። አንዴ ከአሉታዊ ሀሳቦች ጋር ከተዋወቃችሁ ቀጣዩ እርምጃ ወሳኝ ነው። እነሱን መገዳደር አለባችሁ። ዝም ብላችሁ አውሎ ንፋሱን ማስተዋል አትችሉም። በውስጡ መቆምና እውነቱን መናገር አለባችሁ። አብዛኛዎቹ አሉታዊ ሀሳቦች በጭንቀት ውስጥ የተመሰረቱ ናቸው። በራስ መተማመንን ማጣት ወይንም ያለፈውን ህመም። እነሱ የአእምሮ ልምዶች ናቸው፣ እውነታዎቹ አይደሉም። ምንም ያህል አሳማኝ ቢመስሉም ግን በእውነታው ላይ የተመሰረቱ አይደሉም፣ በቁስሎ ላይ የተመሰረቱ ናቸው። እናንተ ሁኔታና አለመተማመናችሁን እናንተ ካልተገዳደራችሁት ህይወታችሁን ደጋግመው ማሸነፋቸውን ይቀጥላሉ። አንድ ሀሳብ ብቅ አለ እንበል፣ እኔ ወድቄያለሁ የሚል። ቆም ብላችሁ ራሳችሁን ጠይቁ። በእርግጥ እውነት ነው? በእርግጥ ወድቃችኋል? ወይንስ እንቅፋት ገጥሟችሁ ነው? ከልምዱ ጠቃሚ ነገር ተምሯል። በሌሎች ዘርፍ ተሳክቶላችሁ ከነበረ በእውነት የሚወዳችሁ ሰው በዚህ መንገድ ይገልጻችኋል? ከዛ ሀሳቦቻችሁ እውነት እንዳልሆኑ መገንዘብ ይጀምራሉ። ለዓመታት ተሸክመውት የነበረ የተዛባ እምነት ነው። የማንነታችሁን ውሸት ተቀብላችኋል። አሁን ግን ኃይላችሁን መልሳችሁ የምትወስዱበት ጊዜ ነው። ውሸቱን የምታፈርሱበት መናገር ነው። እውነቱን ወይንም ቃሉን መናገር። እዚህ ላይ ነው ማረጋገጫዎች እና የራስ ንግግር መሳሪያ የሚሆነው። ርካሽ መፈክሮች ሳይሆኑ አሉታዊነትን የሚዋጉ፣ በእውነት ላይ የተመሰረቱ፣ ዓላማ ያላቸው መግለጫዎች ያስፈልጉናል። ለምሳሌ እኔ በቂ አይደለሁም ብለው ቢያስቡ ምላሹ ሊሆን የሚገባው እኔ እየተማርኩ ነው፣ እያደግኩ ነው እና ስኬት የሚገባኝ ነኝ ይላሉ። ይህን ከባድ ቀን በህይወቱ እንደተረፉ እና ይህንንም እንደምታተርፉ የሚገልጽ ሀሳብ በጭራሽ የሚያልፍ ካልሆነ። ይህ ስለ መርዛማ አዎንታዊነት አይደለም። ህመማችንን ችላ ማለት ወይንም ህይወትን ፍጹም ነው ብሎ ማስመሰል አይደለም። ለምሳሌ እኔ ሀብታም ነኝ ቢሉ ሳይሰሩ ይከብዳል፣ ግን ሰርቼ እለወጣለሁ ማለት ይችላሉ። ይልቁንም አእምሮውን በውሸት እንዳይታለል መከላከል ነው። እውነትን ከፍርሃት የበለጠ ድምፅ አእምሮ አካባቢ መፍጠር ነው። በራስዎ ውስጥ አሰልጣኝ መሆን አለቦት፣ ተቺ ሳይሆን ራስዎን የሚያበረታቱ። እናም የዚህን ልማድ ኃይል አቅልለው አይመልከቱት። ሀሳቦች እምነቶች ይሆናሉ። እምነቶች ማንነትን ይቀርጻሉ። ማንነት ባህሪን ይመራል። ስለዚህ ህይወትዎን መለወጥ ከፈለጉ ውስጣዊ ንግግሮን በመለወጥ መጀመር አለቦት። በጣም የተለመዱ አሉታዊ ሀሳቦችን ይጻፉ። ከእያንዳንዳቸው አጠገብ ተቃራኒውን እውነት ይጻፉ። በየቀኑ ጠዋት ጮክ ብለው ይናገሩ። በየሁኔታዎች ውሸቱ በታየ ቁጥር አንጎላችሁ በተመሳሳይ መንገድ አሰልጥኑት፣ ጡንቻን በድግግሞሽ እንደምናሰለጥነው። ይህ ውጊያ ነው እና በእያንዳንዱ ውጊያ ውስጥ ስትራቴጂ አካሄድ ያስፈልጋል። ሀሳብህን መፈታተን ስትራቴጂ ነው፣ እነሱን መተካት ደግሞ ኃይል ነው። አሉታዊ ሀሳቦች ስላሉ ደካማ አይደለህም፣ ነገር ግን እነሱን መጋፈጥ ስትወስን ጠንካራ ትሆናለህ። የወደፊት ህይወትህን የምትመርጠው ድምፅ ላይ የተመሰረተ ነው። ስለዚህም በጥበብ ምረጥ። እውነት ተናገር፣ እናም በአእምሮ ውስጥ ያለውን ታሪክ አንድ በአንድ እንደገና ጻፍ። ሀሳብህን የሚቀርጸው ግብአት ተቆጣጠር። ሀሳብህ ከየትም አይመጣም። በየቀኑ አእምሮህን በምትመግበው ነገር ተጽዕኖ ያደርግባቸዋል። ልክ እንደ ሰውነት የምትበላው ነገር እንደሚሆነው ሁሉ አእምሮህም የምትጠቀመውን ነገር ይሆናል። አሉታዊ ሀሳቦችን ማሸነፍ ከፈለግክ የሚቀርጽህን አካባቢ መቆጣጠር አለብህ። ራስህን ጠይቅ። ወደ አእምሮህ ምን እየፈቀድክ ነው? ምን አይነትስ ይዘት እየተመለከትክ ነው? ምን አይነትስ ውይይቶች እያደረግክ ነው? በማን ነው የተከበብከው? በስልክዎ ምን ያያሉ? ምክንያቱም እርስዎ ቢገነዘቡትም ባይገነዘቡትም የሚጠቀሙት ነገር ሁሉ አእምሮውን እየቀረጸው ነው። ሁል ጊዜ ድራማ፣ አሉታዊነት፣ ትርምስ የምትመለከቱ ከሆነ፣ ሀሳቦቻችሁ ጭንቀት የበዛባቸው፣ ከባድ ከሆኑ አትደነቁ። ሁል ጊዜ ከሚያማርሩ፣ ከሚተቹ፣ ፍርሃትን ከሚዘሩ ሰዎች ጋር የምትሆኑ ከሆነ በራስ መተማመናችሁ መውረዱ አያስደንቃችሁ። አእምሮዎ አካባቢውን ያንጸባርቃል። በአካል፣ በዲጂታል እና በስሜታዊነት የአእምሮ ጤናዎን የሚደግፉ ቦታ ለመፍጠር ሆን ብለው መሆን አለበት። ጭንቀት ማስወገድ የምትጀምሩት ማህበራዊ ሚዲያችሁን በመገምገም ነው። የምትከተሏቸው ሰዎች የሚያነሳሱ ናቸው ወይስ የሚያደክሙ? ወሳኝ በሆነ መንገድ ማሰብ፣ በጥልቀት መውደድን እና ያለማቋረጥ ማደግን የሚያስተምሩ ናቸው ወይስ ራሳችሁን ከሌሎች ጋር እንድታወዳድሩ፣ ሕይወትን እንድትጠሉ፣ ዋጋችሁን እንድትጠራጠሩ ያደርጓችኋል? የማይገነባችሁን ማንኛውንም ነገር አይከተሉ። ሰላምዎ ከሌሎች ሰዎች አስተያየት እንደተመዘነ ከመቆየት የበለጠ አስፈላጊ ነው። ከዚያም በዙሪያዎ ያሉትን ሰዎች ይመልከቱ። አንዳንድ ሰዎች ሕይወትን ወደ እርስዎ ያፈሳሉ፣ ሌሎች ደግሞ ጥርጣሬንና አሉታዊነትን ዘሮች ይዘራሉ። ማንም ሰው ያለማቋረጥ ትንሽ እንደሆንክ እንዲሰማህ የሚያደርግህ ከሆነ ወይንም ተስፋ ቢስ ከሆንክ እንድትፈወስ እየረዱህ አይደለም። አንዳንድ ጊዜ ሰላምህን ለመጠበቅ ሰዎችን በርቀት መውደድ አለብህ። አሁን ትኩረትህን ወደ ሕይወትህ ልትጨምረው ወደምትፈልገው ነገር ላይ አድርግ እንጂ የምትቀንሰው ላይ ብቻ አይደለም። አእምሮህ በእውነት ሙላው። የሚያበረታቱህን መጽሐፍቶች አንብብ። አስተሳሰቦችህን የሚፈታተኑ ፖድካስቶችን አድምጥ። የሚያበረታቱ ቪዲዮዎችን ተመልከት። ከመንፈስህ ጋር ተነጋገር እና እንዴት ማደግ እንዳለብህ ተማር። ዓላማህን እንድታምን በሚያደርጉ ድምጾች ተከበብ። አእምሮህን በጥበብ በሚያበረታቱ እና በተስፋ በበለጠ በሞላህ ቁጥር አስተሳሰብህ በተፈጥሮ መለወጥ ይጀምራል። የተለየ ማሰብ ትጀምራለህ፣ ምክንያቱም አእምሮህ ምግብ የተለየ ነው። ይህ ሕይወት ቀላል እንደሆነ ማስመሰል አይደለም። ለከባድ ቀናት ለመጓዝ ለራስህ ምርጥ መሳሪያ መስጠት ነው። አሉታዊ አስተሳሰቦች መርዛማ በሆኑ አካባቢዎች ውስጥ ይበቅላሉ። ስለዚህ አካባቢህን ቀይር። አእምሮህ ሁል ጊዜ እያዳመጠ መሆኑን አትዘንጋ። ይህ አሁን ያለው ጊዜ ሰላም የሚኖርበት፣ ፈውስ የሚሆንበት ነው። ኃይልህን የምታገኝበት። ስትረጋጋና ሀሳቦችህን ያለ ፍርድ ስታስተውል በአንተና በአእምሮህ መካከል ክፍተት ትፈጥራለህ። በዚህ ክፍተት ውስጥም ቁጥጥር ታገኛለህ። በየቀኑ የአእምሮህን ንቃት ተለማመድ። በትንሽ ነገሮችም ቢሆን ጠዋት ስትነሳ ለጥቂት ደቂቃዎች ብቻ እስትንፋስ ውሰድ። ስልክህን አትያዝ። ወደ ስራ ዝርዝርህ አትጣደፍ። ዝም ብለህ እስትንፋስ ውሰድ። አየሩ ሳንባህ ውስጥ ሲገባ ይሰማሃል። በዙሪያህ ያሉትን ድምጾች አዳምጥ። ራስህን አሁን ውስጥ አሳርፍ። ከዚያ አሉታዊ ሀሳብ ሲመጣ አትደንግጥ። ለመጨፍለቅም ሆነ ለመሸሽ አትሞክር። ተመልከተው፣ እውቅና ስጠው፣ ስም ስጠው። ይህ እንደገና የመውደቅ ፍርሃቴ ነው ወይንም ይህ ደግሞ ጭንቀቴ ነው ልትል ትችላለህ። ለሀሳብህ ስም መስጠት ጥንካሬውን ያዳክመዋል። እኔ ታዛቢ ነኝ እንጂ የአእምሮዬ እስረኛ አይደለሁም ብሎ ያስታውስሃል። ይህ ሌላ ድንቅ የሚሰራ የአእምሮ ንቃት ዘዴ ነው። ማሰላሰል ማለት ለሰዓታት መቀመጥ ወይንም መዘመር አያስፈልገውም። ለ5 ደቂቃ እንኳን ትኩረት የተደረገበት ትንፋሽ፣ የሰውነትን ቅኝት ወይንም የምስጋና ነጸብራቅ የአእምሮ ሁኔታን በእጅጉ ሊለውጠው ይችላል። ማሰላሰል ከሀሳቦች እንዲላቀቁና እንደ ጊዜያዊ የአእምሮ ክስተቶች እንጂ ዘላቂ እውነት እንዳይሆኑ ያግዛል። እንዲሁም ሲጨናነቁ የሚያዩትን፣ የሚነኩትን፣ የሚሰሙትን፣ የሚያሸቱትን እና የሚሰማዎት ላይ ማተኮር የመሬት ላይ ልምምዶችን ይሞክሩ። ይህ አእምሮዎ አውጥቶ ወደ ስሜትዎ ውስጥ ያስገባዎታል። ወደ እውነታው። ጥንካሬው እዚያ ነው። የአእምሮ ሰላም ሁልጊዜ መረጋጋት ማለት አይደለም፣ በውስጥዎ ምን እየተካሄደ እንዳለ ማወቅ ማለት ነው። ስለዚህ ምላሽ መስጠት እንጂ ምላሽ አለመስጠት አይቻልም። አንጎልዎ ሽክርክሪቱን እንዲያቆም እና ማተኮር እንደሚጀምር ያሰለጥናሉ። አንድ ሀሳብ ወደ አእምሮዎ ሲገባ እዚያ ቦታ ሊኖረው አይገባም ብሎ ያስተምራል። የበለጠ የአሁን ጊዜ ሲሆን አሉታዊ ሀሳቦችን በእርስዎ ላይ የሚኖራቸውን ቁጥጥር ይቀንሳል። ሀሳቦቻችሁን ማስተዋል ይጀምራሉ። ውሸቶችን በቶሎ ይይዛሉ። ሕይወትዎን ከስሜት ይልቅ በዓላማ ይመለከታሉ። ስለዚህም የአሁኑ ስጦታ ለራስዎ ይስጡ። አእምሮዎ ወደ ፍርሃት መዞር ሲጀምር በአንድ እስትንፋስ፣ በአንድ ቅጽበት፣ በአንድ ምርጫ በጸጋ ወደ ኋላ መመለስ። ምክንያቱም በዚህ ቅጽበት ደህና ነህ፣ በቂ ነህ፣ በቁጥጥር ስር ነህ። የዕለት ተዕለት የአእምሮ ብቃት ልምምድ ልክ እንደ ሰውነትህ ጤናማና ጠንካራ ሆኖ ለመቆየት የአካል ብቃት እንቅስቃሴ እንደሚያስፈልገው ሁሉ አእምሮህም የመቋቋም አቅም እንዲኖረውና በአሉታዊ ሀሳቦች ላይ እንዲያተኩር የዕለት ተዕለት ስልጠና ያስፈልገዋል። ከአሉታዊ ሀሳቦች ጋር መገናኘት አንድ ጊዜ የሚሰራ ነገር አይደለም። ዘላቂ ለውጥ ከፈለግክ አስተሳሰብህን የሚያጠናክር፣ በራስ መተማመን መርህ የሚገነባ እና ሰላምህን የሚጠብቅ ወጥነት ያለው ዓላማ ያለው ልምምድ ያስፈልግሃል። እንዲህ አድርገህ አስብ። አንድ ጊዜ ጂም ሄደህ የዕድሜ ልክ ጥንካሬ እንደማትጠብቀው ሁሉ አንድ ጥቅስ አንብበህ ወይንም አንድ አነቃቂ ቪዲዮ አይተህ አሉታዊ ሀሳቦችህ ይጠፋሉ ብለህ መጠበቅ አትችልም። ለውጥ የሚመጣው በመደጋገም ነው። ግን አእምሮ ብቃት ልምምድ ምን ይመስላል? የዓለም ትርምስ ከመምጣቱ በፊት ቀናችሁን በዓላማ ጀምሩ። የውስጥ ዓለምህን መቆጣጠር በእያንዳንዱ ጠዋት በዝምታ፣ በትኩረት፣ በማሰላሰል ወይንም በአመስጋኝነት ይጀምሩ። ይህ ረጅም ሰዓታትን መውሰድ የለበትም። ለ5 እስከ 10 ደቂቃዎች ያህል ዝም ብቻ። ይህ የዕለት ተዕለት እንቅስቃሴ አቅጣጫ ሊቀይር ይችላል። እርስዎ ማን እንደሆኑና ለምን አመስጋኝ እንደሆኑ እናም ለማሳካት ምን እንደሚፈልጉ ለራስዎ ያስታውሱ። እናም በየቀኑ ለዚያ እውነት ቃል ስትገቡ የማይቆም ትሆናላችሁ። በሕይወታችሁ ደስተኛ እና ባላችሁ ነገር አመስጋኝ ትሆናላችሁ።